ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። የዚህ ቻናል አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ አብረን እንሄድ ማለት ነው። እንግዲህ ዛሬ ጠበቃ አዲስ መሐመድ ኢቲቪ ላይ ምን አለች አብረን እናያለን ማለት ነው። ከዛ በፊት ሰሞኑ በህፃን ሄቨን ጉዳይ ሚዲያው በጣም አነጋጋሪ የሆነ፣ ሁሉም ህዝብ ቁጣው እየበረታ፣ ምክንያቱም የተደረገው አጸያፊ ነገር በጣም የሚዘገንን፣ ሰው የሆነ ሰው ሁሉም ያሳዘነው፣ እንደው እኔ እንጃ እንስሳትን ማልቀስ የሚችሉ ቢሆን፣ ይሄን የሆነ ሰምተውን ቢሆን ኖሮ እንስሳም ድረስ ያለቅሱ ብዬ አስባለሁ። ለምን በጣም የሚዘገንን ነገር ነው አይደለም ሰው። እና ያን በማስመልከት ሚዲያው በሙሉ እንደዚሁም ደግሞ መንግስት ሚዲያዎችም እንዲህ የየክልሉ ራሱ የሚወጡ ወይም ደግሞ የሚሰጡ መረጃዎች አሉ። ያው ጉዳዩ በጣም አሳዛኝ ስለሆነ ነው። እንደ ለምን ከዚህ በፊት እንደዚህ ወይ የመጀመሪያውን ወይ ነው ይሄ፣ ከዚህ በፊት የተደረገ ነገር የለም ወይ ምናምን የሚሉም አሉ። እችን ህፃን ለምን መጀመሪያ አደረጓቸው የሚል ብዙዎች አሉ። ብዙ እንደዚህ አይነት የተሰሩ ሊኖሩ ይችላሉ እንደ ሄቨን ማለት ነው። ነገር ግን ይሄ ውጣ ስላለው አንዳንዴ የሆነ ሲጋለጥ ወይም ደግሞ ሊጋለጥ የፈለገው ነገር ያወጣዋል። ከዚህ በኋላም የሚመጡትን እንደዛው እንትን ሊሆን ይችላል እና ይህን ህግ ከተሰራበት ማለት ነው። ስለዚህ ሚዲያው ያነጋገረ ነው። የህግ ባለሙያዎች፣ ጠበቃዎች ኢቲቪ እንደዚህ እያቀረበ እየጠየቀ ነው። ስለዚህ ጉዳይ ህጉ ምን ይላል የሚለው ነገር ደስ ይላል። ግን ዛሬ ጠበቃ አዲስ መሐመድ እኔ ከዚህ በፊት ብዙ አውቃታለሁኝ፣ ማለት ስትጋበዝ ከዚህ በፊት እንትን ላይ ምንድነው ፋናም ላይ ተጋብዛለች። I think ፋና ላይ ነው ወይስ ኢቲቪ አላውቅም። ይሄ መዝናኛ ፕሮግራም ላይ ማለት ነው። ኢቢሲ ይመስለኛል፣ ወይም ደግሞ አዎ ኢቢሲ ላይ ነው። እና ሌላ ደግሞ ሀሩን ሚዲያ ላይ ተጋብዛለች። የምታወራው የምትናገረው ያው የህግ ጠበቃ ነች። ከዚህ በፊት ወደ 8 ዓመት አገልግላለች። ኢቲቪ የዘገበው ነው ያየሁት፣ ፍርድ ቤት ማለት ነው። የሆነ ስትናገር ሙሉ 2 ሰዓት 3 ሰዓት ብትናገር የማትጠገብ፣ በቃ የሆነ የምታወራው ነገር የሆነ ሰርስሮ ወደ ውስጥ የሚገባ ነገር ነውና ይገባል። በዛ ላይ ደግሞ እውነት የሰራችበት ያለፈችበት ነገር ነው። ያው ደግሞ ስራዋም እሱ ስለሆነ ነው መሰለኝ። በቃ አንዳንዴ ማዳመጥ እየፈለጋችሁ እንትን የሚል ነገር አለ። ጠበቃ አዲስ መሐመድ በቃ እንደው ዛሬ ሰዓቱ ትንሽ አነሰ እንጂ ለምን ሰዓት እንደገደቡ አላቅም። ምናልባት የራሳቸው ሰዓት ሊኖራቸው ይኖራል፣ I think አለ። ነገር ግን በትንሽ ሰዓት የተጠየቀችው ጥያቄ በጣም እንትን ነበረና ህጻናት ላይ የሚደርሱ ዘግናኝ ጾታዊ ጥቃቶች በየጊዜው እየተበረከተ ሲሆን ለእነዚህ ድርጊቶች መበራከት የህግ ክፍተት ስለመኖሩን ጠንካራ ቅጣት ስለማይሰጥ ነው የሚሉ ሀሳቦች ይነሳሉ። ከዚህ ጋር ተያይዞ በኢትዮጵያ የሞት ፍርድ የሚፈረድና የሚፈጸመውን ምን አይነት የወንጀል ድርጊት ነው ተብሎ ይህን የመጨረሻ የተጠየቀችበት እንትን ነበረና ከዛ በፊት ግን ይህን ካለችው ከዛ በፊት በጣም ሰሞኑ የልጅቷን እናት እንትን ብለን ነበር የሁላችንም ማለት ነው። እና እሷን ነው ያነሳች። I think ቪዲዮ ዛሬ ነው አየሁት ነው አለችው የሚሰራጨው። እና በጥቅሉ ያው እንትን ላይ ህግ ላይ ክፍተት ወይም ደግሞ እንትን ነው ወይ ማለት አይደለም። እና ክፍተት አለ አለች። ህጉ ላይ ክፍተት በጣም አለ፣ ግን ፖሊስ ራሱ በአግባቡ ስራው ሰርቷል የሚለው ነው። እና ሰሞኑ ህጻናት እንትና ማነች እናትየዋ ምንድን ነው አለችው? ይሄን መረጃ ሳሰባስብ የነበረች ራሷ ነች እንደሰማችኋት ባለፈው ማለት ነው። ግን ዛሬ አዲስ ጠበቃ ይሄን መረጃ ማሰባሰብ የፖሊስ ነበረ እና ፖሊስ ነበር ማሰባሰብ ያለበርበት። ከዚህ ጻፉልኝ፣ ከዛ ጻፉልኝ። ምናልባት ሰሞኑ ሰምታችኋታል። እንደው ይሄ ቲክቶክ ላይ የሆነ ዶክተር ፎቶ እንትን እያለ ነበር እና እያዛዞሩት ነበር። ይሄን ዶክተር መረጃ አልሰጥም ብሎ መረጃ የደበቀ ዶክተር ነው ብለው ቲክቶክ ላይ ከጠበቃውም እንዲሁም ደግሞ ከልጁ ጠበቃም እንዲሁም ደግሞ ከታላቅ ወንድሙ ፎቶ አንድ ላይ አቀናብሮ እየለቀቁ ነበር። ቲክቶክ ትናንት ወዲያም አይቼ ነበር ማለት ነው። ዛሬ ያነሳችው ጠበቃ አዲስ ምንድን ነው? ይሄን መረጃ መሰብሰብ የፖሊስ እንትን ነበረ። Even እሷ ነች ይህን እንትን የሰበሰበችው፣ የእሷ ስራ አልነበረም። እዚህ ጋር ክፍተት አለ ፖሊስ ጋር። ያ ማለት አቃቤ ሕግም ላይ በቃ በትክክል የዚህ ጋር እንትን ስላለ ያም ጋር በትክክል ይቀርባል ብዬ እንትን አለም እና ከዛ ነው መጀመሪያ ደግሞ ያነሳችው እንትን ምንድን ነው ይሄን ምክንያቱ አስገድዶ መድፈር ይለያያል፣ የየራሱ አንቀጽ አለው አለች። ለምሳሌ አስገድዶ መድፈር ያኔ አንድ ሰው የአቅመ አዳም ደርሶ ያን ሰው ሳይፈልግ ያኔ በግድ እንደ መድፈር ማለት ነው። እኔ እንደተረዳሁት ከዚህ ከ13 ዓመት በታችና የሚለው ከ18 ዓመት እንደዛ የየራሳቸው ህግ አላቸው እንዳወራቸው ከሆነ ማለት ነው። አሁን እዚች ልጅ አንደኛ አስገድዶ መድፈር ይሄ ያለ ፍላጎቷ ማለት የፍላጎት ኑራት ሳትፈልግ ነው ይሄ ነገር አታውቀውም ሲጀምር ማለት ነው። ይሄ መድፈር ምናምን አታውቀውም። ይሄ ከ13 ዓመት በታች የሆነው ደግሞ ራሱ የቻለ ህግ አለው። አሁን የዚች ልጅ እንትን እንደተናገረችው ከሆነ በሶስት እንትን ነበር መቅረብ አለበት። አንደኛ ከ13 ዓመት በታች ነች። በቃ ይሄ መደፈሯ አንድ ራሱ ቻለ አንድ አንቀጽ እንዳለው መደፈር ራሱ፣ ሁለት ደግሞ የደፈራት ከኋላ ወይም ደግሞ ከመቀመጫዋ እሱ ራሱ የራሱ የሚያስቀጣ አንድ አንቀጽ አለው አለች። አያችሁ፣ ሁለተኛ ወንጀል ነው መድፈር፣ አንድ ወንጀል ነው። ከኋላ በመቀመጫዋ መድፈር ደግሞ እሱ ራሱ የቻለ የሚያስቀጣ ወንጀል ነው። ራሱም አንድ የቻለ አንቀጽ ነው አለው። ሶስተኛ ደግሞ መግደል። በዚህ ሶስት አሁን እሷ በተናገረችው መሰረት እንደ ሶስት ነው። አንደኛ መድፈር፣ ሁለተኛ ደግሞ ራሱ የቻለ ከኋላ ወይም ደግሞ ከመቀመጫ መድፈር። ይቅርታ የቃሉ ያው ምንም ማድረግ አልችልም፣ የተጠቀሰውም እንደዚህ ስለሆነ ማለት ነው። ሶስተኛ ደግሞ መግደል። እነዚህ እንደው ይሄ በትክክል አላቀረበውም ነው ያለች እንትኑ ይሄ መቅረብ ነበረበት። ምክንያቱም አንድ ላይ ነት ብሎ ነው ይሄ እያንዳንዱ የራሳቸው እንትን ስላላቸው የተለይቶ እንትን ማለት እንደዚህ ብቻ ሂዱና ስሟት ግልጽ ይሆንላችኋል ማለት ነውና በጣም ነው የሚያሳዝነው እንደዛ ከሆነ ማለት ነው። ሌላ ደግሞ ይሄ እንትኑ ማለት ቅጣቱ ስለማይሰጥ ነው የሚሉት ሀሳቦች ይነሳሉ። ከዚህ ጋር ተያይዞ በኢትዮጵያ የሞት ፍርድ ይሄን የመለሰችውን እሱ ነው ዋና እንትን ላይ ማለት ነው። እና ተደጋጋሚ ከሆነ የዛን ወንጀል አንድ ነገር ሌላ ተደጋጋሚ ወይም ደግሞ ያን ነገር የተደጋገመው ከሆነ እች ልጅ ሌላ ፈጽመው ነገር አለ ያን እንዳትረግበት ከገደላት፣ ሌላም ደግሞ ያው ከዛ በፊት እንደዚህ የተደጋገሙ ነገር ካሉ ይሄ ነገር ያስወስናል አለች። ግን ሰሞኑ እንደሰማነው ከሆነ ይሄ ልጅ ማለት እንደዚህ እናቷ እንደተናገረችው ከዛ በፊትም እንደዚህ አይነት ነገሮች እንደአደረገ ወይም ደግሞ እነዛ የልጆች ወይም ደግሞ ከዚህ በፊት እንደዚህ አንድ ልጃቸው ተገደለ ነበረች። ያን ሰዎች ምንም እንትን አቅም ስለሌላቸው መናገር ምንም አልቻሉም። ሀላስ ከተናገሩም ራሳቸው ሊገደሉ ስለሚችሉ በዝምታ ነው። የኔው ልጅ እንዳው ሶስተኛዋ እንደሆነች ነው የተናገረችው እናትየው ስትናገር። ያው ቪዲዮ ሰምታችሁ ከሆነ ይህ ራሱ ተደጋጋሚ ወንጀል ነው እንደሰማሁት ወይም ደግሞ ጠበቃዋም እንደሰማዋት የተደጋገመ ከሆነ፣ ሁለት ደግሞ ያን ነገር ትነግራለች ወይ ደግሞ ሌላ የሰራው ነገር አለ ያም እንዳት ነበር ከገደላት እንደዚህ ተደጋጋሚ ነገሮችን እንትን ያሉ ከሆነ ያው ውሳኔው እንዳለው ነው። ግን አጭር ሰዓት ነው ሰጧት። ለምን እንደሆነ ባላቅም ለምን አጭር ሰዓት ሰጧት? እንዳልኳችሁ ምናልባት እንትን ገደብ ሊኖራቸው ይችላል። ፖሊሱ ያው ይሄን መረጃ ራሱ ማሰባሰብ ነበረበት እና ፖሊስን ጋር ክፍተት እንዳለ ነው እንትን ያለችው። የፖሊስ ክፍተት መኖር ደግሞ አቃቢ ሕጉም ትክክለኛ ስራ እንዳይሰራ፣ ትክክለኛ መረጃ እንዳይደርሰው ያደርገዋል። ይሄ ነው ቃል በቃል የተናገረችው። ሙሉ ሄዳችሁ ማዳመጥ ትችላላችሁ ማለት ነው። እንግዲህ ይሄን ህግ ተሻሽሎ፣ ይሄን ፍርድ ቤት ተሻሽሎ የእሷን ብቻ ሳይሆን ከዚህ በፊት የተደረገ ከዚህ በፊት ምናልባት የተደረጉ ተመልሶ እንትን ላይሆን ይችላል። ግን ከዚህ በኋላ ብዙ እንደው ዛሬ ራሱ social media የሆነ እንትን ነበረ፣ ምናልባት ካያችሁ የሆነች ልጅ ምርመራ እየወሰዷት ነበረ። ትላንት ነው ከትላንት ወዲያ እንደዚህ አይነት ተፈጽሟል። የሆነ ረብሻ እንትን ነገር ተፈጥሮ ፊቷ እንደዚህ የሆነ እንትን ነገር እንትን ብሎ እየወሰዷት ነበር፣ ይሄንን ለማስመርመር ማለት ነው። በጣም አስቸጋሪ ነው። እንግዲህ የእውነት ያውን ዛሬ የሚወሰዷትን እንትን ተብሎ ከሆነ ያው ብዙ ምንድን ነው አልተረጋገጠም ስለሆነ ምናልባት አስመርምሮ ሲመጡ ያው መረጃውን ሊኖር ይችላል። እና አያችሁ ትናንትና እንደዚህ ተፈጽሞ ዛሬ ራሱ በዚህ መጠርጠር ይሄን ሚዲያ እየጮኸ እያለ ሌላ ትኩሳት ደግሞ ከዚህ እየተፈጠረ፣ ላኢላሀ ኢለላህ። ኧረ ምን አይነት እውነት ነው! የህግ ክፍተት ስላለ ነው። እናንተ ደግሞ ታውቃላችሁ። በቃ እንደዚህ አሁን ጠበቃ በቃ ህግ ባለሙያ ነች፣ ህግ ላይ የምትሰራ ወይም ደግሞ የሰራች የቀድሞ ይህ ነገር በቃ ክፍተት እንዳለ ያውቃሉ ማለት ነው ሁሉም። እና ይሄን ከሆነ ለምንድን ነው ክፍተት የሚኖረው? ያን ክፍተት ማሻሻል አይቻልም ወይ የሚለውን እኔ ጥያቄ ነው። እና ለምን እንደሆነ ባላቅም ይህ ነገር መሻሻል አለባቸው። ከዚህም በኋላ የሚመጡትን መጠንቀቅ ወይም ደግሞ ትምህርት እስከሚሆናቸው ድረስ በደንብ ቢስተካከል፣ በደንብ ቢሻሻል ባይ ነኝ። እንግዲህ ፍትህ ለሄቨን አሁን የምንላለን። በጣም በጣም ዘግናኝ ነገር ነው የተፈጸመባት። ይህ ነገር ሁሉም ቤት ሊገባ ስለሚችል ከአሁኑ ፍትህ ብለን ሁሉም ፍትህ ተሻሽሎ ከዚህ በኋላ እንደዚህ አይነት ድርጊቶች ላይፈጸሙ ይችላሉ። ፍትህ ከተሻሻለ ወይም ደግሞ ህጉ ከተሻሻለ ማለት ነው። ስለዚህ ይሄ የሁሉም ድምፅ ስለሆነ ሚዲያው በጣም እንትን እያለ ነው። ይሄ ነገር መቋረጥ ያለበት ነገር ነው ብዬ አላስብም። ምክንያቱም እንደዛ ተጮ 2 ቀን 3 ቀን ከተዋ ይህን ነገር እየተፈጸመ ስለሆነ መፈጸሙ ይቀጥላል። ስለዚህ ያን እንዳይሆን ትክክለኛ ህጉ ላይ ብትሰሩ ብታሻሽሉት ባይ ነኝ። እንግዲህ ከዚህ በፊት ያለፈው አለፋን እቺ ልጅ ምናልባት የሁሉም መፍትሄ ይዛ መታ ሊሆን ይችላል እና በእሷ ምክንያት በእሷ ሰበብ ብዙ የተሻሉ ነገሮች ይሰራሉ፣ የተሻሉ ህጎችን ይሻሻላሉ ብዬ አስባለሁኝ። ሁላችሁም ፍትህ ለሄቨን እያላችሁ እችን እናት እንባዋን እናብስላት። ያኔ ልጇ ባይመለስላትም ባትመለስላትም ትንሽ በቃ ፍትህ አገኘው ምናምን የምትለው ነገር ትንሽ እርፍት ይሰጣታል ብዬ አስባለሁና ያ ደግሞ ፍትህ ሲገኝ ነው። ይህ ደግሞ ሁሌም እንደተባለው የሳምንትና 3 ቀን 4 ቀን ተጮ ሳይሆን እስከ መጨረሻውን ህዝቡ ማቆም የለበትም። ፍትህ ፍትህ የሚመለከተው አካል ሁሉም ያንዴ በቃ ይሄ የኔ ልጅ ነች የኔ እህት ነች ምናምን የሚለው ነገር ሁሉም በአእምሮ ውስጥ በግምት ማስገባት ይሄ ነገር ሊቆም አይገባም። ሁሉ ፍትህ ማለት አለበት ብዬ አስባለሁ። ስለመጣችሁ ሁላችሁም አመሰግናለሁ። ቪዲዮ like አድርጉ። ሰላም አለይኩም ወራህመቱላሂ ወበረካቱ።